የመጀመሪያውን የብልጽግና ፓርቲ ታሪካዊ ጉባኤ አስመልክቶ አጭር ማብራሪያ ለመስጠት ነው። እንደሚታወቀው በትናንትናው ዕለት የብልጽግና ፓርቲ የመጀመሪያው ታሪካዊ ጉባኤ በደማቅ መክፈቻ ስነ ስርዓት ተጀምሯል። በዚህ የመክፈቻ ስነ ስርዓት ላይ እጅግ በጣም በርካታ በድምፅ የሚሳተፉና ከተለያዩ የህብረተሰብ ክፍል የተጋበዙ ያለ ድምፅ ተሳታፊዎች ተገኝተዋል። የክብር እንግዶች ተሳትፈዋል። እንዲሁም ከውጭ ሀገራት የሚገኙ የፓርቲያችን እህት ፓርቲዎች ተጋብዘው ተገኝተዋል። ስለዚህ ታሪካዊና እጅግ በጣም ደማቅ በሆነ ሁኔታ የተደረገ የጉባኤ መክፈቻ ስነ ስርዓት ነበር ማለት ነው። በዚህ የጉባኤ መክፈቻ ስነ ስርዓት ላይ የተለያዩ መልእክቶች ተላልፈዋል። የኢትዮጵያውያንን የሚያስተሳስሩ፣ የኢትዮጵያ ሕዝብን አንድ የሚያደርጉ፣ ህብረ ብሔራዊ አንድነታችንን የሚያጠናክሩ፣ እንዲሁም ያለፍንበትን የድል ስኬትና ፈተና ጉዞ የሚዘክሩ፣ ከዚህ ድል ድሉን የማስቀጠል፣ ፈተናዎቹን የመጋፈጥና አሸንፈን የመውጣትና ተስፋዎቻችንን ደግሞ ወደ ተግባር ቀይረን የኢትዮጵያውያንን ሁለንተናዊ ብልጽግና ለማረጋገጥ የሚያስችሉ ወሳኝ ወሳኝ የሚባሉ መልእክቶች ተላልፈዋል። የተለያዩ አካላት በብልጽግና ፓርቲ መክፈቻ ስነ ስርዓት ላይ መልእክቶቻቸውን አስተላልፈዋል። የፓርቲያችን ዋና ጽህፈት ቤት ኃላፊ እንዲሁም የፓርቲያችን ፕሬዚደንት ጠንከር ያሉ እጅግ በጣም ተስፋ የሚሰጡ መልእክቶችን አስተላልፈዋል። የውጭ ሀገራት ወዳጅ ፓርቲዎችም የመልካም ምኞት መግለጫና እንኳን ደስ አላችሁ መልእክቶችን አስተላልፈዋል። ስለዚህ የትናንትና የመክፈቻ ስነ ስርዓት ለዛሬው የመደበኛው የጉባኤው ስነ ስርዓት ስንቅ የሆነና እንደ መነሻ ያገለገለ ነበር ብሎ መናገር ይቻላል ማለት ነው። በዛሬው ዕለት ጠዋት መደበኛው የፓርቲው ጉባኤ አጀንዳዎችን መወያየት ጀምሯል። በዚህ የመደበኛው ጉባኤ ላይ የአዘጋጅ ኮሚቴ ሪፖርት ቀርቦ በአዘጋጅ ኮሚቴ ሪፖርቱ ላይ ውይይት ከተደረገ በኋላ የአዘጋጅ ኮሚቴ ሪፖርቱ በሙሉ ድምፅ ጸድቋል። ከዛ በኋላ ጉባኤውን የሚያካሂዱ በፓርቲያችን ሕገ ደንብ መሰረት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት መድረኩን ተረክበው ጉባኤውን ማካሄድ ጀምሯል ማለት ነው። ጉባኤው በዋናነት በአምስት አጀንዳዎች ላይ ነው እየተወያየ ያለው። በመጀመሪያው የፓርቲውን የማዕከላዊ ኮሚቴ ሪፖርት ያደምጣል፣ ይወያያል፣ ሪፖርቱን ያጸድቃል ማለት ነው። በመቀጠል የፓርቲውን የኢንስፔክሽንና ስነ ምግባር ኮሚሽን ሪፖርት ሰምቶ ተወያይቶ የሚያጸድቅበት ነው። በሶስተኛ ደረጃ የፓርቲውን ፕሮግራም ቀርቦ ተወያይቶ የሚያጸድቅ ይሆናል ማለት ነው። በአራተኛ ደረጃ የፓርቲውን መተዳደሪያ ደንብ አይቶ መርምሮ ተወያይቶ የሚያጸድቅ ይሆናል። በአምስተኛ ደረጃ የፓርቲውን ከፍተኛ አመራሮች የሚመርጥ ይሆናል ማለት ነው። የፓርቲውን ፕሬዚዳንት፣ ምክትል ፕሬዚዳንቶች፣ የማዕከላዊ ኮሚቴ እንዲሁም ከማዕከላዊ ኮሚቴው ቀጥሎ ደግሞ ራሱ ማዕከላዊ ኮሚቴው ተቀምጦ ስራ አስፈጻሚውን የሚመርጥበት ይሆናል ማለት ነው። በዚህ ሁኔታ አምስት ዋና ዋና አጀንዳዎችን ይዞ በአጀንዳዎቹ ላይ ቤቱ ከተወያየ በኋላ አጽድቆ ውይይት ተጀምሯል ማለት ነው። ስለዚህ እስካሁኗ ሰዓት ድረስ የማዕከላዊ ኮሚቴ ሪፖርት ቀርቦ ውይይት ሲደረግበት ነበረ። እጅግ በጣም ዴሞክራሲያዊ በሆነ ሁኔታ፣ አሳታፊና ግልጽነት በተሞላበት ሁኔታ ውይይቶች ሲደረጉ ነበር በማዕከላዊ ኮሚቴ ሪፖርቱ ላይ። በዚህም በስኬቶቹ ላይም ስኬቶቹን ማስቀጠል በሚቻልበት ሁኔታ፣ ባለፉት 3-4 ዓመታት የመጡ ለውጦች አበረታች መሆናቸውን፣ እነዚህ ለውጦች በማይቀለበሱበት ደረጃ ብልጽግና ፓርቲ ራሱን ማጠናከር፣ በአስተሳሰብ፣ በአደረጃጀት፣ በአመራር ራሱን ማጠናከር ማስተካከልና የኢትዮጵያን ሕዝብ ሁለንተናዊ ችግሮች ለመፍታት በሚያስችል ሁኔታ ራሱን ማደራጀት እንደሚጠበቅበት ጉባኤተኛው በሚገባ አንስቷል። ከመግባባትም ተደርሷል ማለት ነው። ሌሎች መሰረታዊ የሆኑ ለውጦችና ስኬቶች ያሉ ቢሆንም ያለፉት የብልጽግና 3 ዓመታት የራሳቸው ፈተና ተግዳሮት ያለባቸው መሆኑም በዚህ ጉባኤ በጥልቀት ተነስቶ ውይይት ተደርጎባቸዋል። ተሳታፊዎች በግልጽ ጊዜ ወስደው መነሳት የሚገባቸውን ተግዳሮቶች፣ ችግሮች እና መፍትሄ የሚፈልጉ ጉዳዮችን በዚህ ጉባኤ አንስተው ውይይት ተደርጎባቸዋል ማለት ነው። በአብዛኛው በተነሱ ችግሮች ላይ ከመግባባት የተደረሰባቸው ናቸው። ብልጽግና ቅድም እንዳልኩት አሰራሩን፣ አደረጃጀቱን፣ አመራሩን፣ የአስተሳሰብና የተግባር አንድነቱን አጠናክሮ እነዚህን ችግሮች መፍታት የሚጠበቅበትና በተለይ የብልጽግና አመራሮች ሌት ተቀን ሰርተው ህዝቡ የሚያነሳቸውን ሁለንተናዊ ጥያቄዎች ለመመለስ መስራት እንደሚገባው ከስምምነት የተደረሰበት ነው ማለት ነው። በዚህ ሪፖርት ላይ ከተነሱት ውይይቶች አንዱ ብልጽግና ፓርቲ ከተመሰረተ እጅግ በጣም አጭር ጊዜ ቢሆንም በዚህ አጭር ጊዜ ውስጥ የራሱን ፕሮግራም፣ የራሱን እሳቤ፣ የራሱን ሀገርን የሚመራበትን ፍልስፍና በተደራጀ ሁኔታ አቀናጅቶ አዘጋጅቶ በዚህ ላይ እስከ ታች ድረስ መግባባት ፈጥሮ የሀሳብ አንድነት የራሱ ፕሮግራም ያለው ፓርቲ ሆኖ መውጣቱ፣ በአደረጃጀት ደግሞ ጠንከር ብሎ ለመውጣት የሚያስችለውን ስራ ሲሰራ መቆየቱ፣ በአጠቃላይ መፈታት የሚገባቸው ችግሮች እንዳሉ ሆኖ እንደ ፓርቲ ግን እንደ ፓርቲ ነጥሮ ወጥ ህብረ ብሔራዊ አገራዊ ፓርቲ ሆኖ ከመውጣት አንጻር የተሰራው ስራ እጅግ በጣም አበረታች መሆኑን፣ እንዲሁም ደግሞ ብልጽግና ፓርቲ ሲመራውና ሲያስተባብረው የነበረው አገራዊ የሪፎርም ፕሮግራም በተሳካ ሁኔታ ብዙ ተስፋ ሰጪ ለውጦችን ያስመዘገበ መሆኑን፣ የፖለቲካ ምህዳሩን የማስፋቱ ስራ ተስፋ ሰጪ የነበረ መሆኑን፣ እንዲሁም ደግሞ ተቋማትን በመገንባት ነፃ ገለልተኛና ብቃት ያላቸው የዴሞክራሲ የፍትህና የጸጥታ ተቋማትን ከመገንባት አንጻር የታዩት ለውጦች እጅግ በጣም አበረታች መሆናቸውን፣ ስለዚህ ከፓርቲና ከመንግስት ስራ አንጻር ያለፉት ዓመታት ሪፎርሞች በጣም ተስፋ ሰጪ አበረታች መሆናቸው የተነሳበት ነው ማለት ነው። በዚህም ከፖለቲካ ለውጦቹ አካባቢ ሳይሆን ኢኮኖሚውንም ከጥፋት ከመታደግ አንጻር የተሰሩ ስራዎች፣ የዲፕሎማሲ ግንኙነታችንንም በማጠናከር ከጎረቤት ሀገሮቻችን ጋር በሰላም በጋራ ጥቅም ተሳስረን አብረን ለመኖር የነበረው ተስፋ የለመለመበት መሆኑ፣ እንዲሁም ደግሞ በሀገራችን ውስጥ የማህበራዊ መስተጋብራችንን መልሶ የመገንባትና ጠንካራ ማህበራዊ እሴት ያለን ህዝቦች መሆናችንን መልሶ ለመገንባት የተሰራው ስራ፣ የህብረ ብሔራዊ ኢትዮጵያዊ አንድነትን መልሶ ለመገንባትና ብዝሃነታችንን ጠብቀን ጠንካራ ኢትዮጵያን ለመገንባት የሚደረገውን ጉዞ መልሶ እንዲያቆጠቁጥ እንዲለመልም ለማድረግ የተሰራው ስራ፣ በተለይ በሃይማኖት ተቋማት መካከል ጠንካራ ግንኙነት እንዲኖር፣ እንዲሁም በማህበራዊ ተቋሞቻችን መካከል ጠንካራ መስተጋብርና መተባበር እንዲኖር፣ የሰላምና የእፎይታ ስሜት እንዲኖር፣ ዜጎች ወንድማማች እህትማማች ሆነው መተያየት እንዲችሉ፣ የጥላቻና የመጠላለፍ አስተሳሰብ ተቀርፎ እያንዳንዱ ኢትዮጵያዊ ዜጋ አንዱ ለሌላው ወንድም እህት መሆኑ በዛ ስሜት መተያየት እንዲጀመር፣ እንዲሁም የወደፊት እጣ ፈንታችን እኛ ኢትዮጵያውያን ከተሳሰርን፣ ከተዋደድን፣ በፍቅር በአንድነት በመተባበር አብረን ከተጓዝን ብቻ መሆኑን የሚያሳዩ ለውጦች መታየታቸውን በዚህ ጉባኤ ተነስቶ ውይይትም ተደርጎበታል። መግባባትም የተደረሰበት ነው ማለት ነው። ሌላው በዚህ ጉባኤ በተለይ በማዕከላዊ ኮሚቴ ሪፖርቱ ላይ ተነስቶ ሰፊ ውይይት የተደረገበት የሀገራችን የሰላምና የጸጥታ ጉዳይ በስፋት ተነስቶ ውይይት ተደርጎበታል። ከመግባባትም የተደረሰበት ነው ማለት ነው። በተለይ የሀገራችንን ሰላም ለማረጋገጥ የጉልበተኝነት አካሄድ አዋጭ አለመሆኑን፣ ጽንፈኝነትና አክራሪነት ባለፉት 3-4 ዓመታት የወለደው የአክራሪነት የደም አፋሳሽነት እንዲሁም ደግሞ በጉልበት የሚፈልጉትን የማሳካት አካሄድ ኢትዮጵያን የማያሻግራት መሆኑን፣ ብልጽግና ይህንን አካሄድ አጥብቆ የሚቃወምና የሚታገለው መሆኑን፣ በዚህም ምክንያት በሀገራችን የለውጡን መምጣት እንደ መልካም አጋጣሚ በመጠቀም የብሔር፣ የሃይማኖት እና የማንነት አክራሪነትና ከዚህ ጋር ተያይዞ እየመጣ ያለው የሰላም እጦት፣ የደህንነት እጦት ብልጽግና ፓርቲ አበክሮ የሚታገል መሆኑን፣ የዜጎችን ሰላምና ደህንነት ለማስጠበቅ ደግሞ በርትቶ የሚሰራ መሆኑን፣ ከላይ እስከታች ያሉ የብልጽግና አመራሮች አባላትና ደጋፊዎች የዜጎቻችንን ሰላም ማስጠበቅ ከሁሉም ነገር ቅድሚያ የምንሰጠውና ከሰላም የምናስቀድመው ነገር አለመኖሩን፣ ሁላችንም በርትተን ከሰራንና ክልሎች ከተባበሩ፣ የፌዴራል መንግስቱና ሌሎች ተቋማት ለጋራ ዓላማ ለዜጎቻችን ሰላምና ደህንነት አብሮ ከሰሩ የዜጎቻችንን ሰላም ማስጠበቅ የሚቻል መሆኑን፣ ሁሉም የኢትዮጵያ ዜጎች አንዱ ለአንዱ ወንድም እህት ሆኖ አንዱ ለአንዱ ለሌላው ጋሻ መከታ ሆኖ ሰላምን ማስጠበቅ ላይ መስራት እንደሚጠበቅበት፣ ይህንን ለማረጋገጥም ብልጽግና ፓርቲ ከላይ እስከታች አደረጃጀቱን አመራሩንና አስተሳሰብን በሚገባ በመግራት የዜጎች ሰላምና ደህንነትን ማስጠበቅ ትልቁ የብልጽግና ፓርቲ ፕሮጀክት ሆኖ እንደሚያገለግል ከስምምነት ተደርሷል ማለት ነው። ሌሎች ከአመራሩ በተለይ አሁን የሚፈጠረው የብልጽግና አመራር ከምንም በላይ የሀገሪቱን የፖለቲካ፣ የኢኮኖሚ፣ የደህንነትና የማህበራዊ ችግሮችን መፍታት 24 ሰዓት የሚሰራውና ያለምንም እረፍት ሰርቶ የዜጎቻችንን መሻትና ፍላጎት ለማሳካት መስራት እንደሚጠበቅበት ከስምምነት ተደርሷል ማለት ነው። በተለይ ከትግራይ ክልል ጋርም በተያያዘ የትግራይ ሕዝብ አካላችን፣ ወንድማችን፣ እህታችን መሆኑን፣ የኢትዮጵያ ዋነኛው እጅግ በጣም አስፈላጊ ህዝባችን መሆኑን፣ በዚህም ምክንያት ከህወሀት ጋር በተያያዘ ህወሀት በፈጠረው የጸባጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ እንዳለ፣ የትግራይ ህዝብ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳት የሌላውም የኢትዮጵያውያን ጉዳት መሆኑን፣ ስለዚህም ኢትዮጵያ የሰላም አማራጮችን ተጠቅማ የትግራይ ህዝብ እያጋጠመው ያለውን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ መሰራት የሚጠበቅበት መሆኑን፣ ይህንን ደግሞ የብልጽግና ፓርቲ አመራሮች አባላት ከልባቸው ተቀብለው ወንድም ወገን የሆነው የትግራይ ህዝብ ላይ የሚደርሰውን ሰቆቃ ከማስቀረትና እፎይ ብሎ እንዲኖር ከማድረግ አንጻር አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም የትግራይ ህዝብን ፍላጎት በማሟላት ችግሩን ለመቅረፍ ስራ መሰራት እንደሚጠበቅበት ከስምምነት ተደርሷል ማለት ነው። ሌላው ከህወሀት እያደረገው ካለው ትንኮሳና ዳግም ወረራ ፍላጎት አንጻርም በተለይ ዋነኛው የሀገርን ሉዓላዊነትና ክብር ለመቀልበስ፣ ለመጉዳት የነበረው ፍላጎቱ የተቀለበሰ ቢሆንም ይህ አሸባሪ ቡድን አሁንም በተለያየ አጋጣሚ በሀገራችን ላይ ዳግም ወረራ፣ ሰቆቃ የማድረስ ፍላጎቱ ዚሮ ሆኗል ስለማይባል ከምንም ጊዜ በላይ ዝግጅት እንደሚያስፈልግ፣ ለዚህም የሚሆን ራስን የማጠናከርና የኢትዮጵያን ሉዓላዊነትና ክብር እንዲሁም ህልውና ዳግም አደጋ ላይ የሚጥል ነገር በሚያጋጥምበት ጊዜ አስፈላጊ የሆነ ዝግጅትና እርምጃ መወሰድ እንዳለበት፣ ይህንንም በንቃት መከታተል እንዳለብንና ይህም እየተደረገ እንዳለ፣ የብልጽግና አመራርና አባላትም የኢትዮጵያን ሉዓላዊነትና ክብር እንዲሁም ህልውና ዳግም አደጋ ላይ የሚጥል ነገር አለመከሰቱንና እንደማይከሰት በአንክሮ እንዲከታተሉ፣ ዝግጅት እንዲያደርጉና ምንጊዜም ንቁ ሆነው እንዲጠብቁ የሚያስችል ዝግጅት እንዲደረግ ከስምምነት ተደርሷል ማለት ነው። ከድርቅና ከአርብቶ አደር አካባቢ ጋር በተያያዘም ጉባኤተኛው ጥያቄ አንስቶ ነበረ። በተለያየ አጋጣሚ በተለይ በቆላማ አካባቢ የሚገኙ የህብረተሰብ ክፍሎች በተለያየ ሰዓት ለድርቅና ለረሃብ የሚጋለጡ በመሆናቸው መንግስት ስትራቴጂክ የሆነ የድርቅ ተጎጂ አካባቢዎችን፣ በተለይ ቆላማ አካባቢዎችን ከዚህ ችግር ለማውጣት የሚያስችሉ ስራዎችን እንደሚሰራ፣ አካባቢው በዘላቂነት ከድርቅ ተጎጂነትና ተጋላጭነት እንዲላቀቅ የፌዴራል መንግስቱና የክልል መንግስታት ተቀናጅተው መስራት እንዳለባቸው፣ የድርቅ ተጋላጭነትና ጉዳትን ለመቀነስ የሚያስችል የተፈጥሮ ሀብት አቅም፣ የሰው አቅም፣ የአመራር አቅም እንዳለና ከዚህ ጉባኤ በኋላም የድርቅ ተጎጂ አካባቢዎች በተለይ ቆላማ አካባቢዎች ላይ እየደረሰ ያለውን ጉዳት ለመቀነስ የሚያስችል ሰፊ ስራ እንደሚሰራ ከመግባባት ተደርሷል ማለት ነው። ሌላው የውስጠ ፓርቲን በተመለከተም ሀሳብ ተነስቶ ውይይት ተደርጎበታል። ቅድም እንዳልኩት በዚህ ጉባኤ አንዱ የሚጠበቀው ብልጽግና ፓርቲ በሀሳብ፣ በፍልስፍና እና በአስተሳሰብ ተመሳሳይ የሆኑ፣ የጋራ ራዕይ የሚጋሩ፣ አብሮ መራመድ የሚችሉ፣ ስለዚህች ሀገር ተመሳሳይ አቋም እና አስተሳሰብ ያላቸው ሰዎች የሚሰባሰቡበት፣ በጋራ የሚራመዱበት ፓርቲ የኮንግረስ ይሆናል ተብሎ ይጠበቃል። ውስጠ ፓርቲን በተመለከተ በአጠቃላይ በዚህ ጉባኤ ጥያቄዎች ተነስተው አስተያየቶችም ተነስተው ውይይት ተደርጎበታል። ቅድም እንዳልኩት የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ለመፍታት ዋነኛው ስራ ብልጽግና ፓርቲ እንደ ፓርቲ በአደረጃጀቱ፣ በአስተሳሰቡ፣ በአመራሩ ጠንካራ ሆኖ መውጣቱ አስፈላጊ ስለሚሆን የፓርቲ አመራርና አባላት በውስጣቸው የአስተሳሰብ አንድነት፣ የተግባር አንድነት እንዲጎናጸፉና የጋራ ራዕይ የሚጋሩ፣ የጋራ አስተሳሰብ የሚጋሩ፣ ፈተናዎችን በጋራ መጋፈጥ የሚችሉ፣ ችግሮቻቸውን በውስጥ መፍታት የሚችሉ፣ እንዲሁም ደግሞ የኢትዮጵያን ሕዝብ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ችግሮች ለመፍታት በሚያስችል ደረጃ የጋራ የዓላማ አንድነት እና ጽናት እንዲኖራቸው በሚያስችል ደረጃ ፓርቲውን የማደራጀት፣ በአመራር ብቁ የማድረግ ስራ እንደሚሰራ ከመግባባት ተደርሷል ማለት ነው። በዚህም የማዕከላዊ ኮሚቴው ሪፖርት እንዲጸድቅ ተደርጓል ማለት ነው። በዚህ የማዕከላዊ ኮሚቴ የማጽደቅ ስነ ስርዓት ውስጥ ለብልጽግና ፓርቲ ትልቅ የቤት ስራ የሚሆኑ ቅድም ያነሳኋቸውና ሌሎችም በርካታ ጉዳዮች ማህበረሰባችን ሲያነሳቸው የነበሩ ከፖለቲካ ችግር ጋር፣ ከደህንነት ጋር፣ ከኢኮኖሚ ችግር ጋር፣ ከኑሮ ውድነትና ከዋጋ ንረት ጋር የተገናኙ፣ ከጸጥታና ከሰላም ጋር የተገናኙ በርካታ ጉዳዮች ተነስተው ሰፊ ውይይት ከተደረገ በኋላ በአብዛኞቹ ላይ ሁላችንም ጠንክረን እንደምንሰራና ለዚህ የሚሆን አደረጃጀት፣ አመራር እና አሰራር በመዘርጋት በፍጥነት ያለምንም እረፍት እነዚህን ችግሮች ለመፍታት እንሰራለን በሚል የማዕከላዊ ኮሚቴ ሪፖርት ጸድቋል ማለት ነው። በሁለተኛ ደረጃ የታየው የኢንስፔክሽንና ስነ ምግባር ሪፖርት ነው። የኢንስፔክሽንና ስነ ምግባር ሪፖርት ባለፉት ብልጽግና ፓርቲ ከተመሰረተበት ጊዜ ጀምሮ ያለውን የውስጥ አሰራሩን፣ ደንቡን፣ ስራ የሚመለከት ሪፖርት አቅርቧል። በሪፖርቱ ላይም ሰፋ ያለ ውይይት ከተደረገ በኋላ ማስተካከል የሚገባቸው ነገሮች እንዲስተካከሉና በተለይ ብልጽግና ፓርቲ የራሱ መርህ ያለው፣ አሰራርን ተከትሎ የሚሰራ፣ እንዲሁም ሕገ ደንብን ተከትሎ የሚሰራ፣ ለዜጎቹ ብቻ ሳይሆን ለአባላቱ እና ለአመራሩ ግልጽ የሆነ፣ የሚሰራውን ነገር በሙሉ መተዳደሪያ ደንቡን ተከትሎ የሚሰራ፣ ስለዚህ በዚህም ለሌሎች ተቋማት ምሳሌ እንዲሆን የሚያስችል ስራ የሚሰራና ተቋማዊ አሰራሩ እንዲሁም አደረጃጀቱ ጠንካራ፣ ግልጽ፣ ሕግና ስርዓት ያለው፣ በዛ ብቻ የሚመራና በዛም ሌሎች የኢትዮጵያ ተቋማትን ለመደገፍና ለማስተባበር በሚያስችል ደረጃ ራሱ ምሳሌ ሆኖ እንዲወጣ በሚያስችል ሁኔታ መሰራት አለበት የሚል ውይይት ተካሂዶ በዛም ላይ መግባባት ተደርሷል ማለት ነው። በዚህም የኢንስፔክሽንና የስነ ምግባር ኮሚሽኑ ሪፖርት ጸድቋል ማለት ነው።